እና የተከበራችሁ የኬርታ ግሎባል ሳውንድ ተከታታዮቻችን በሙሉ እንዴት ቆያችሁን? በዛሬው ዕለት ከእንጦጦ ሐሙስ ገበያ እስከ መርካቶ ከ1879 እስከ 2000 ዓ.ም. በተሰኘ ርዕስ ሰጥተው አቶ ብርሃኑ ሰሞ የጻፉት ታሪኮች ውስጥ የወንድማችን የበቀለ አለሙ ጋንች ታሪክን ልናስቃኛችሁ ወደድን። አብራችሁን ቆዩ። ኬርታ ግሎባል ሳውንድን subscribe፣ like፣ share እያደረጋችሁ ቤተሰብነታችሁ አይለየን እንላለን። ከወዲሁ ስለ አብሮነታችሁ ከልብ እናመሰግናለን። በቀለ አለሙ ጋንች 20 ዓመት ያክል በቦክስ ስፖርት ቆይቷል። በዚህ ስፖርት ሀገሩን ወክሎ በዓለም አቀፍ ደረጃ በመሳተፍ ቀዳሚ ነው። ከወላጅ አባቱ ይልቅ ደጋፊዎቹ ባወጡለት ቅጽል ስም ነው ከስሙ ቀጥሎ የሚጠራው። አቶ በቀለ ወይም ጋንች ይባላል። እድሜው ለአንቱታ ቢያበቃውም ታዋቂነቱና በስፖርት በጠበቀው ሸንቃጣ ቁመናው ምክንያት አንተ ብሎ የሚጠራው ይበዛል። አስገራሚ ከሆነው የቦክሰኝነት ታሪኩ ጎን ለጎን ስለ አራዳና መርካቶ ገበያዎች በ1997 ዓ.ም. መረጃ ለመስጠት ከተባበሩት እማኞች አንዱ ነው። ከውልደትህን ጀምር ጠያቂ። ከአቶ አለሙ ገዳና ከወይዘሮ አረጋሽ በዳሶ በጉራጌ ዞን ሶዶ ወረዳ በከንዝ ቀበሌ ነው የተወለድኩት። ታህሳስ 29 ቀን 1997 ዓ.ም. የገና በዓል ዕለት 64ኛ ዓመቴን አክብሬያለሁ። እድገቴ አዲስ አበባ አባንኮራ ሰፈር ነው። በትምህርት ብዙም አልገፋው። ስድስተኛ ክፍል ላይ ነው ያቆምኩት። በልጅነቴ ልብስ በመዘምዘም ነበር ስራ የጀመርኩት። አሁን የመገናኛ ብዙሃን ማሰልጠኛ ኢንስቲትዩት የሆነው ግቢ ውስጥ ህብረት ማህበር የሚል ስያሜ የነበረው ድርጅት ነበር። ከባለ ሀብቶቹ የሚበዙት አደሬዎች ነበሩ። ማህበሩ የወታደር ልብስ ኮንትራት እየወሰደ ይሰፋ ነበር። እዚያም በዘምዛሚነት ተቀጠርኩ። ልብስ ስፌትም ጀምሬ ነበር። በማህበሩ ውስጥ 6 ዓመት ያህል ከሰራው በኋላ መርካቶ ገብቼ ሌላ ስራ ቀየርኩ። መርካቶ አሁን ሁለት አዳራሾች ያሉበት ቦታ ጥቂት የቆርቆሮ ሱቆችና ሰፊ የሜዳ ገበያ ነበር። መደብ ይዤ ጨው ነግድ ነበር። በዚያ ስራ አንድ ዓመት ያህል ከቆየሁ በ1948 ዓመተ ምህረት በሲኒማ ኢትዮጵያ ያየሁት አንድ ፊልም ከንግዱ ሰፈር እንደወጣ ምክንያት ሆነኝ። ወደ ቦክስ ስፖርት እንድትገባ ምሳሌ የሆነ ፊልም ነበርን? ጠያቂ ይጠይቃል። ጁሊስ የሚባል ጥቁር አሜሪካዊ የሚሰራበት የቦክስ ፊልም ነው። እሱን ካየው በኋላ እኔም ቦክሰኛ መሆን አለብኝ ብዬ በግል ስልጠና ጀመርኩ። በዚያ ዘመን ደግሞ የውጭ ሀገራት ዜጎች ያመጧቸውና አሁን ዘመናዊ የሚባሉት ስፖርቶች እየተለመዱ መጥተው ነበር። እስጢፋኖስ መንግስቱ የሚባል ግለሰብ በደጃዝማች ውቤ መኖሪያ አሁን አዲስ አበባ ሬስቶራንት ስፖርት ቤት ከፍቶ ያሰለጥን ነበር። እዚያ ተመዝግቤ መሰልጠን ጀመርኩ። በዘመኑ በቦክስ ስፖርት የሚታወቁ እነማን ነበሩ? ይጠይቃል ጠያቂ። እንደኔ በግል ከሚሰለጥኑ መሃል ሰለሞን አለሙ፣ በለው አበበ፣ አበበ ሁንዴ የሚባሉ ነበሩ። መከላከያ ከያዛቸው ቦክሰኞች ደግሞ ማሞ በየነና ጉዲሳ ሆራ፣ ከክብር ዘበኛ አሰፋ አቅናው፣ ሸዋ ፖሊስ ሉሉ ኩምሳ፣ ምድር ጦር ታዋቂዎች ነበሩ። ጠያቂው በድጋሚ የመጀመሪያ ግጥሚያህን ታስታውሰዋለህ? ዘመኑ 1949 ዓ.ም ነው። ክብደቴ 48 ኪሎ ግራም። የተጋጠምኩት ከካሳ ገብሩ ጋር ነበር። ቦታው ሲኒማ አድዋ፣ ውጤቱም ድል። በድጋሚ ጠያቂው በብስክሌት ስፖርተኝነቱ የሚታወቀው አቶ ገረመው ደንቦባ ባንተ የቦክስ ስፖርተኝነት ላይ ያለው ድርሻ ምንድን ነው? በግል ፍላጎቴ ወደ ስፖርቱ ከመጣው በኋላ እስጢፋኖስ መንግስቱ ጋር ከምንሰለጥነው የተውጣጣ የአዲስ አበባ ወጣቶች የሚል ክለብ ተፈጥሮ ነበር። የቦክስ ፌዴሬሽን በ1954 ዓ.ም ሲቋቋም የግሎቹ ክለቦች እንዲፈርሱ አደረገ። በ1955 ዓ.ም ግን ገረመው ደንቦባ ዘርአይ ድረስ የሚል የቦክስ ክለብ አቋቋመ። 50 የሚሆኑ አባላት ነበሩት። እኔም እዚያው ገብቼ መሰልጠን ጀመርኩ። ገረመው ለእኔ ሞራል በመስጠት በጣም አግዞኛል። ክለቡን የሚያሰለጥነው ፒያሳ ይገኝ በነበረው ሞስኮብ ሲኒማ ነበር። ጠያቂው የሚበዛው ደጋፊ የንግዱ ህብረተሰብ ነበር ይባላል። አዎ፣ ባልወለድም ያደግኩት መርካቶና ፒያሳ ነው። ይህ ይመስለኛል ምክንያቱ። ዛሬም ድረስ አድናቆቱን የሚገልጽልኝ የንግዱ ማህበረሰብ ብዙ ነው። ጠያቂው በድጋሚ ይጠይቃል። በቦክስ ስፖርት አንተን የተለየ የሚያደርግህ ሀገርህን ወክለህ በስፖርቱ በመሳተፍ ቀዳሚው በመሆንህ ነው። ዝርዝር ታሪኩን ንገረኝ እስኪ። የውጭ አገር ዜጎች ያመጧቸው ዘመናዊ ስፖርቶች እንዲስፋፉ በግል ጥረት ያደርጉ የነበሩ የዘመኑ ወጣቶች ድርሻ ትልቅ ነበር። በብስክሌት ገረመው ደንቦባን መጥቀስ ይቻላል። በእግር ኳስ ሳን ጆርጅ የተመሰረተው ከግል ክለቦች በተውጣጡ ተጫዋቾች ነበር። አሁን ጤና ቡድን እንደሚባለው ቀድሞ ብዙ ክለቦች ነበሩ፣ በተለይ በእግር ኳስ። እኔም ከቦክሱ ስልጠናዬ ጎን ለጎን ዓለም ፀሐይ በሚባል ክለብ እግር ኳስ እጫወት ነበር። በ1952 ዓ.ም. ለተካሄደው ለሮም ኦሎምፒክ አገራችን በቦክስ ስፖርት እንድትሳተፍ ተወስኖ በግልና ከ military የምንሰለጥን ቦክሰኞች በድሮ ማዘጋጃ ቤት ውድድር አድርገን እኔ ተመርጬ ነበር። ምርጫውን ያደረጉት የክብር ዘበኛ አዛዥ የነበሩት ጀነራል መንግስቱ ንዋይ፣ የፈጥኖ ደራሽ አባል አዛዥ ጀነራል ጽጌ ዲቡና አቶ ይድነቃቸው ተሰማ ነበሩ። በኋላ ላይ በጀት የለንም ተባለና ከጉዞ ቀረው። ውድ የኬርታ ግሎባል ሳውንድ ተከታታዮቻችን፣ ለዛሬ ከእንጦጦ ሐሙስ ገበያ እስከ መርካቶ ከተሰኘው በአቶ ብርሃኑ ሳሙ ከተጻፈው ታሪክ የወንድማችን የበቀለ ዓለሙ ጋንች ክፍል 1 በዚህ ተጠናቋል። በቀጣይ ክፍል 2 አጠር ያለ ቆይታ ይኖረናል። ስለ አብሮነታችሁ ሁሌም ከልብ የመነጨ ምስጋናችን ይድረሳችሁ። ጀግና የሚባለው በጦር ሜዳ የተሳተፈና ድል ያደረገ ብቻ ሳይሆን በተሰማራበት ስራ ሁሉ በጥንካሬ ሰርቶ ለሌሎች አርአያና ምሳሌ መሆን የቻለ ሁሉ የሀገር ጀግና ነው። እኛም በተሰማራንበት ሁሉ ትርጉም ያለውና ለሌሎች የሚያበረታ ተግባርን ሰርተን እንደነዚህ የሀገር ጀግኖች ስማችንን ከመቃብር በላይ እንጻፍ የዕለቱ መልእክታችን ነው። ኬርታ ግሎባል ሳውንዶች ነን። Subscribe፣ share፣ like እያደረጋችሁ ታሪኮቻችንን ለሌሎች እናድርስ ስላለሁ አብሬያችሁ የቆየሁት አርቲስት ምናሉሽ ረታ ነበርኩኝ። በ editing ኡ ጥበቡ እንዳለ ገላን አብሯችሁ ነበረ። አብራችሁን ስለሆናችሁ፣ ስለምታበረቱን፣ ስለምትከታተሉን ከልብ የመነጨ ምስጋናችን ይድረሳችሁ።
Balee balee jenne kan balee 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 jenne kan balee balee balee.